ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ የፌስቡክ ጓደኞቼ፣ ዛሬ በጣም ደስ የሚል አንድ ደስ የሚል ነገር ይዤላችሁ ቀርቤያለሁ። እንግዲህ ይሄን ነገር ስትሰሙ ደግሞ ለእናንተ ትምህርት እንዲሆን ነው። እህታችን እዛም ችግር ቢደርስባትም ብትደበደብም ንብረቷም ገንዘቧ ብትዘረፍም፣ ነገር ግን ያው ፎቶዋን ለቅቄ ነበረ። ብዙም ሰው ፈልጓት ያው ተረባርባችኋል። እናንተም እግዚአብሔር አክብራችሁ ኩዌት ላይ አሁን ዛሬ ከኩዌት መታ አገሯ ምድር በቅታ እኔ ጋር ትገኛለች ማለት ነው። ዛሬ ነው የገባችው፣ አሁን የገባችው። እንግዲህ እስኪ እሷ ትነግራችኋለች ማን እንደሆነች፣ ስሟ ማን እንደሆነ፣ ምን እንደደረሰባት በደንብ አብራርታ ትነግራችኋለች። እስኪ ወደ እሷ አንዳንድ ነገሮች። እንኳን ደህና መጣሽ።
እንኳን አብራችሁ ቆያችሁ።
እስኪ የሆነውን ነገር ንገሪን፣ ማለት የደረሰብሽን ችግሮች።
እኔ በጣም ደርሶብኛል ጉዳት።
ስምሽን ንገሪያቸው።
እኔ ስሜ በመጀመሪያ መዲና አያሌው እባላለሁ።
ሳሚ ምን ላድርጎልሽ ነበር ከዚህ በፊት?
ሳሚ በጣም የማመሰግነው።
ጠፍተሽ ያው ፌስቡክ ላይ አውጥቼሽ ነበረ ፎቶ ላይ።
አዎ፣ በፌስቡክ ለቆኛል። ለቆ የኔንም የተጎዳሁትንም የእሱንም ፎቶ አቀናብሮ በመላኩ በጣም ነው ደስ ያለኝ። ኢንሻአላህ።
ምን ጠቀመሽ እሱ?
በጣም ነው ህይወቴን በቃ ህይወቴን አትርፎልኛል ሳሚ እና አላህ ጀዛውን ይክፈለው ኢንሻአላህ።
አትርፎልሻል?
ክፉ ነገር እንዲያገኘው እላለሁ። በጣም ነው ደስ ያለኝ። አሁንም ይኸው እየተባበረኝ ነው ያለው ኢንሻአላህ።
እስኪ የሆንሽውን ታሪክ እስኪ ለተመልካቾችሽ፣ ለምትወጃቸው ለኢትዮጵያውያን ስደተኞች እህቶችሽ አስተላልፊ እስኪ።
አዎ፣ እኔ የምለው በቃ እሱ በጣም በጣም ያጨበርባሪ ሰው ነው።
ማን ነው ስሙ?
ቃሲም ይባላል።
ቃሲም የኢትዮጵያ ስሙ አብዲ የሚባለው ነው። እሺ።
ላ በኩዌት በኢትዮጵያ ቃሲም መሰለኝ።
በኢትዮጵያ ቃሲም፣ በእንትና በኩዌት አብደላ ነው የሚባለው። ፎቶውንና ያንቺን ፎቶ አድርጌ ለቅቄው ነበር። እሺ።
እና እንደዛ ይባላል። ብዙ ሰዎች ነው የሚያስለቅሰው።
እሺ፣ ምንድን ነው እስኪ የት አካባቢ ነው? ምንድን ነው የሚያደርገው? ምንድን ነው እሱ የሚሰራው? እስኪ።
እሱ የሚሰራው በቃ እንደዚህ ሰዎችን እያጠፋ እኛን ስራ ያስገባናል። Cash ይቀበላል። Cash ታስገባ በኋላ እኛ ወራችንን 2 ወር ጨርሰን ስንሄድ ብራችንን አይሰጠንም። ከዛ ብራችንን አምጣ ብዬ ብሬን አምጣ ብለው ባልኩት በጣም ቀጠቀጠኝ።
ያው ልብስሽ፣ እጅሽ ሁሉ የተደበደብሽበት፣ ጀርባሽ እዚህ ጋር ጭንሽ አካባቢ ላይ ሁሉ ፎቶ ላይ አውጥቼው ነበር እና በጣም ጉዳት ደርሶብሽ ነበር።
አዎ፣ በጣም ጉዳት ደርሶብኛል። ሳምንቱ ሙሉ ያው ቲሻ ላይ ነው ስራ አስገባኝ። ስራም ገብቼ ያው ስልክ አላነሳላቸውም ለኩዌቶቹ። ኩዌቶቹ ህይወቴንም ሊያጠፉ ነበረ።
የመደፈርስ ችግር ደርሶብሽ ነበር?
አልሐምዱሊላህ የመደፈር ያው አዎ፣ ብዙ ይደፈራሉ፣ ብዙም ይመታሉ።
ብዙ ሴቶች ግን ይደፈሩ ነበር።
ስቃይ ብዙ ፈተና አለባቸው። በሽንም ኢንሻአላህ እንደኔው አላህ ሱብሃነሁ ወተዓላ ደግሞ ያብቃቸው በሀገራቸው።
ሲሰማ እኔ በቪዲዮ ስለቀው ሲሰማ ምን አለ?
ምንም አላለም። እኔ ደሞዜን ብዬ ስጠይቀው ብር ላክልኝ ብዬ በቀደም የጓደኛ አብራኝ ነው።
ሞባይልሽን ነጥቆሻል?
አዎ፣ ሞባይል አንድ ሞባይል ወስዶብኛል።
ብርሽን ነጥቆሻል?
ብር 265 ብር ይዟል።
አዎ፣ ብዙ ሴቶች አሉ እሱ ጋር አሁን የሚሰቃዩ ያሉ።
ብዙ ሴቶች፣ አንደኛዋ ትልቅ ሴት ነች። በጣም ወላሂ እናቱ ትሆናለች።
ማነው ስሟ?
ስሟ ሮማን ትባላለች።
እሺ።
380 ብር ወስዶ ይኸው እያስለቅሳታል። እስካሁን አልሰጣትም። ሌሎችም እንደዚሁ እያለቀሱበት ነው እና የዚህ ሁሉ ሰው እንባ ምን እንደሚያደርገው አላሁ አለም። አላህን የማይፈራ ሰው ነው። በሮመዳኑ እንኳን እየጾመ የሰውን ብር እንኳን አዝኖ አይሰጥም። እኛ ስንት እጄን ይኸው እንደዚህ ተቃጥዬ እጄን ተንገብግቤ በአረብ ዲቃላ በልጆች ለፍቼ ነው ያገኘሁት ብር። እሱ ደግሞ ቁጭ ብሎ 50 ብር አንሶት የእኛን ደመወዝ ደግሞ አልጣሞ ብሎ ይኸው እኛን ያስለቅሳል። አልሐምዱሊላህ በሀገራችን እንኳን ያበቃን እላለሁኝ።
እንግዲህ ይኸውልሽ ያኔ በይፋ በማውጣቴ ዛሬ ለዚህ በቅተሻል፣ ተርፈሻል። አላህ ክብር ምስጋና ይግባው።
አዎ፣ ከዛ እኔ ደግሞ ብሬን ስለው አንቺ እሷ ለምንድን ነው በጓደኛ ብሬን ታስጠይቀው ለምንድን ነው እሷ ለሳሜ ተናግራ በፌስቡክ ለቃለኝ ምናምን ብሎ ተናገረ። የልጆችን ሪፖርት ድረስ ሻንጣቸውን አጥቶላቸዋል። ጓደኛ ሜሪ የምትባል ወፍራም ልጅ ታውካል። አዎ፣ እሷም አብራኝ ነው የገባቸው እና የእነሱን ሁሉ ሻንጣ ሪፖርት ውስጥ ጨምሮላቸው ነው የሄደው በታክሲ ማለት ነው።
አንቺ ግን ስላጋለጥሽውና ስለተናገርሽ
አዎ፣ እኔን አላመጣልኝም ስለተጋለጠ።
እንኳን ነፍስሽ ገባ፣ እንኳን ህይወትሽ ገባ።
አልሐምዱሊላህ።
እንግዲህ ተመልካቾቻችን ይኸው እንግዲህ እንደምታዩት እህታችን ዛሬ ሮመዳን ጾም ነው። በጾም አትዋሽም፣ ሙስሊም አይዋሽም። እውነት ስለ እውነት እናገራለሁ፣ አይዋሽም። ይኸው በሰላም ህይወቷ ተርፎ ያኔ አይታችኋል። ጭኗ እንደዛ ተደብድባ ወገቧ እንትኗ ሁሉ የበለዘውን አሳይቻችኋለሁ። ብዙ ሰዎች እውነትም ነው ውሸትም ነው ብላችሁ ነበረ። ዛሬ ግን ይኸው በእናንተም ትብብር በተለያየ ጦርነት ወደ ሀገሯ በሰላም ገብታለች፣ ከቤተሰቦቿም ተቀላቅላለች። እስኪ ወንድሟ አብሮኝ ይገኛል። ወደ ቤተሰቦቿ ተቀላቅላለች። እስኪ ወንድሟ ምን ትላለህ? እስኪ ስልኩን ተውና እስኪ እንኳን ደህና መጣህ። ማነው ስምህ? ሁሴን። የእህትህን ችግር ስትሰማ ከዛ ሆነ ምን ተሰማ? አትወጣም ብለን ነበረ። በጣም ያሰቃዩቸው ነበረ።
አሁን አንድ ወር ሆናት።
አዎ።
በጣም ከዛ ወዲህ ሀሳብ ነው በቃ በጣም በጣም ነበር ያሰብኩት። በጣም ነው።
ስለ እኔ እዛ ሆነህ ነው የሰማኸው?
እኔ አሁን ስላንተ አሁን ነው የሰማሁት።
Okay፣ በጣም አልተነገረህም ነበረ። ይኸው እንግዲህ እንደዚህ አድርጌ አትርፌልሃለሁ እህትህን። እኔ ብቻ አይደለም ያተረፍኳት፣ ፈጣሪ ነው ያተረፋት። ምክንያቱም እኛ ምን አለ መሰለ ሙስሊም ክርስቲያን የሚባል ነገር እኛ ሀገር አንድ ነን። እኔ ክርስቲያን ነኝ፣ እናንተ ሙስሊም ናችሁ። እናንተ እህቶቼ ናችሁ፣ እኔም ወንድማችሁ ነኝ። እዚህ ጋር በአንድ በፍቅር ስንኖር እከሌ እከሌ ሳንል አንተም ክርስቲያን ስታገኝ የወደቀ ስታነሳ፣ እኔም ሙስሊም የወደቀ ሳገኝ ሳነሳ ነው ፍቅር ሊኖረን የሚቻለው። ትክክለኛ ህይወት ማለት እንዲህ ሆነን ስንኖር እንጂ አንተ ሙስሊም አንተ ክርስቲያን ተባብለን በአንድ ሀገር በአንድ ቤት በአንድ ኑሮ እየኖርን በአንድ ጣራ እየኖርን መቼም በእናንተ ዘር ክርስቲያን ያልሆነ የለም፣ በእኛም ዘር ሙስሊም ያልሆነ የለም። ምክንያቱም እውነቴን ነው የምነግራችሁ፣ ይሄ ነው መሆን ያለበት። እስልምናና ክርስትና ሃይማኖት አንድ ነን። አንድ የሚያደርገን አገራችን አንድ ነች። ስለዚህ በዚህ በችግር ሰዓት ተደራርሰን ይህ ህይወቷ በሰላም ተርፋ አገሯን አግብተናታል።
አላህ ጀዛን ይክፈልህ
አሜን አሜን። እስኪ ለተመልካቾችሽ ወይም ለምትወጃቸው እህቶችሽ ምን ታስተላልፊላቸዋለሽ?
በጣም ነው የምወዳቸው። ጓደኛዬ በጣም ነው ህይወቴን ያተረፈችኝ እሷ ናት። ሊገሉኝ ድረስ ስኪን ድረስ አውጥተውብኛል።
አውቃለሁ።
አዎ፣ 160 ብሩን ከፍላ ነው ያስወጣችኝ። እሱ ደሞዙን ቢሰጥ ኑሮ እኔ በሰላም እወጣለሁኝ፣ እንደዚህም አልሰቃይም ነበረ ከአረቦች።
ስለዚህ ደላሎች በጣም አሰቅቀዋል። መጥፋት እስኪ ስለ መጥፋት ምን ያህል መጥፎ እንደሆነ እስኪ ንገሪኝ።
መጥፋትም በጣም መጥፎ ነው። እንደው ቢያንስ አዎ፣ ብዙ ችግር ደርሶብኛል።
ብዙ ችግር ደረሰብሽ?
ቢያንስ እኔ ደህና ቤትም አላገኝም፣ ደህና ቤትም አላገኝም። እኔ በቃ እሱም የኔ ደሞዜን በስነ ስርዓት አይሰጠኝም። ይኸው በመጨረሻ ላይም እንደዚህ አድርጎኛል። አላህ ጀዛውን ይክፈለው። በአኬራ እቀበለዋለሁ ኢንሻአላህ።
በጣም ጥሩ። እንግዲህ ተመልካቾቻችን የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እህት ወንድሞቼ ዛሬ እስኪ ስንት ዓመትሽ ነው መዲና? ወደ እሺ።
ይሄ 6 ዓመቴ ነው። ይሄው በቃ ሰርቼ እንዳልሰራው ብሬን ጉፍፍ አድርጎ ይዞ ግን መጨረሻ ምንም ይዤ አልገባው።
እሺ። ምን ይዘሽ ገባሽ ሀገር ቤት?
እችን ብቻ ይዤ ገብቻለሁ።
ባዶ እጅሽን?
አዎ። ልብስ እስር ቤት ወር 15 ቀን ብዙ በጣም ነው ስቃይ ያየሁት።
ፓንት ምናምን እንኳን ጓደኞችሽ ገዝተው
ከጓደኛ እያዋሰኝ ልብስ በቃ ሁሉን ነገር እያዋሰኝ ሴት ልጅ ብዙ መከራ አለው። ስለዚህ ሁሉን ችዬ አልሐምዱሊላህ።
የ6 ዓመት ተርፍሽ ይሄ ነው?
አዎ አዎ።
የ6 ዓመት ተርፍሽ እቺ ብቻ?
አዎ፣ ይሄው እችን ብቻ ይዤ መጥቻለሁ።
አያችሁ አይደለም ተመልካቾቻችን፣ የስደት ትርፉ ይሄ ነው። ግን ህይወቷ ተርፏል። ከምንም በላይ ጤናዋና ህይወቷ ካለ ነገ ሰርታ መቀየር ትችላለች። ህፃን ነች፣ ልጅ ነች። አላህ ያግዛታል። እውነቴን ነው የምነግራችሁ። ይኸውላችሁ አያችሁ አይደል? 6 ዓመት ተንከራቶ ሰው ባዶ እጁን መጥፋት ሰበቡ ጦሱ ይሄ ነው መጨረሻው። አመሰግናለሁ። ደህና መጣህ። ማነው ስምህ? ሁሴን። የእህትህን ችግር ስትሰማ ከዛ ሆነ ምን ተሰማ? አትወጣም ብለን ነበረ። በጣም ያሰቃዩቸው ነበረ።
አሁን አንድ ወር ሆናት።
አዎ።
በጣም ከዛ ወዲህ ሀሳብ ነው በቃ በጣም በጣም ነበር ያሰብኩት። በጣም ነው።
ስለ እኔ እዛ ሆነህ ነው የሰማኸው?
እኔ አሁን ስላንተ አሁን ነው የሰማሁት።
Okay፣ በጣም አልተነገረህም ነበረ። ይኸው እንግዲህ እንደዚህ አድርጌ አትርፌልሃለሁ እህትህን። እኔ ብቻ አይደለም ያተረፍኳት፣ ፈጣሪ ነው ያተረፋት። ምክንያቱም እኛ ምን አለ መሰለ ሙስሊም ክርስቲያን የሚባል ነገር እኛ ሀገር አንድ ነን።
በጣም
እኔ ክርስቲያን ነኝ፣ እናንተ ሙስሊም ናችሁ። እናንተ እህቶቼ ናችሁ፣ እኔም ወንድማችሁ ነኝ። እዚህ ጋር በአንድ በፍቅር ስንኖር እከሌ እከሌ ሳንል አንተም ክርስቲያን ስታገኝ የወደቀ ስታነሳ፣ እኔም ሙስሊም የወደቀ ሳገኝ ሳነሳ ነው ፍቅር ሊኖረን የሚቻለው። ትክክለኛ ህይወት ማለት እንዲህ ሆነን ስንኖር እንጂ አንተ ሙስሊም አንተ ክርስቲያን ተባብለን በአንድ ሀገር በአንድ ቤት በአንድ ኑሮ እየኖርን በአንድ ጣራ እየኖርን መቼም በእናንተ ዘር ክርስቲያን ያልሆነ የለም፣ በእኛም ዘር ሙስሊም ያልሆነ የለም። ምክንያቱም እውነቴን ነው የምነግራችሁ፣ ይሄ ነው መሆን ያለበት። እስልምናና ክርስትና ሃይማኖት አንድ ነን። አንድ የሚያደርገን አገራችን አንድ ነች። ስለዚህ በዚህ በችግር ሰዓት ተደራርሰን ይህ ህይወቷ በሰላም ተርፋ አገሯን አግብተናታል።
አላህ ጀዛን ይክፈልህ
አሜን አሜን። እስኪ ለተመልካቾችሽ ወይም ለምትወጃቸው እህቶችሽ ምን ታስተላልፊላቸዋለሽ?
በጣም ነው የምወዳቸው። ጓደኛዬ በጣም ነው ህይወቴን ያተረፈችኝ እሷ ናት። ሊገሉኝ ድረስ ስኪን ድረስ አውጥተውብኛል።
አውቃለሁ።
አዎ፣ 160 ብሩን ከፍላ ነው ያስወጣችኝ። እሱ ደሞዙን ቢሰጥ ኑሮ እኔ በሰላም እወጣለሁኝ፣ እንደዚህም አልሰቃይም ነበረ ከአረቦች።
ስለዚህ ደላሎች በጣም አሰቅቀዋል። መጥፋት እስኪ ስለ መጥፋት ምን ያህል መጥፎ እንደሆነ እስኪ ንገሪኝ።
መጥፋትም በጣም መጥፎ ነው። እንደው ቢያንስ አዎ፣ ብዙ ችግር ደርሶብኛል።
ብዙ ችግር ደረሰብሽ።
ቢያንስ እኔ ደህና ቤትም አላገኝም፣ ደህና ቤትም አላገኝም። እኔ በቃ እሱም የኔ ደሞዜን በስነ ስርዓት አይሰጠኝም። ይኸው በመጨረሻ ላይም እንደዚህ አድርጎኛል። አላህ ጀዛውን ይክፈለው። በአኬራ እቀበለዋለሁ ኢንሻአላህ።
በጣም ጥሩ። እንግዲህ ተመልካቾቻችን የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ ዛሬ እህታችን መዲና በሰላም ገብታ ቤተሰቦቿ ጋር ተቀላቅላለች። እናንተስ እዚህ ጋር እውነቱ ይሄ ነው። ዛሬ እህቶቻችን በየአገሩ አለቁ፣ ረገፉ። የእነዚህ ሰዎች ሁሉ ተጠቂ አስጠያቂ ተጠያቂ ደላሎች ናቸው። ቃሴም በኩዌት ማን ነበር ስሙ? አብደላ የሚባለው ፎቶን አሁንም አብሬ እለቅላችኋለሁ። እሱ ማለት ከዚህ በፊት ብዙ እህቶቻችን ያሰቃየ፣ የበደለ፣ የደበደበ፣ ብዙ ችግር ያደረሰ ዛሬ እንግዲህ ለምስክርነት ቀርባለች። እሱ እጅ ላይ የነበረች እህታችን በሰላም ወጥታ እንግዲህ እናንተም የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ በሰላም ወደ አገራችሁ ግቡልኝ። እናንተ ራሳችሁን ጠብቁ። ራሳችሁን እንደዚህ አድርጋችሁ ይፋ አድርጉና ለወገኖቻችሁ አትርፉ። እኛ ኢትዮጵያውያኖች አንድ ነን፣ ፍቅር አለን፣ ሰላም አለን፣ ደስታ አለን። እንግዲህ ቤተሰቦቿም በጣም ደስተኛ ሆነዋል። እናትና አባታ የት ነው?
ደሴ ወግዲ።
ወሎ ወግዲ። ቤተሰቦቿ መምጣቷን ሰሙ?
አሁን ሰምተዋል።
ደስ አላቸው። እናት አላት? እሺ፣ እስኪ እንደው አይበለውና አርፋ ቢሆንስ?
ኧረ በጣም በጣም
ጸጸቱ መከራ ነው። ከዚህ በኋላ ስደትስ ሰው ትልካላችሁ? እናንተ ጋር ነው ብዙ ሰው እየሄደ ያለው። እስኪ በእናታችሁ እስኪ ተከላከሉ። እስኪ መዲና ከዚህ በኋላ በእውነቴ ነው የምነግርሽ ወገኖች፣ እህቶች ወደ ስደት እንዳይሄዱ። ስደት ትርፉ በሽታ፣ ስደት ትርፉ ቁስል፣ ስደት ትርፉ ሃይማኖት መተው ነው። ስለዚህ አገርሽ ላይ ግን በፍቅር በሰላም ያገኘሽውን በልተሽ መኖር ትችያለሽ አትችይም?
ኧረ እችላለሁ።
ከዚህ በኋላ ስደት ትመኛለሽ?
አልመኝም።
ስለዚህ አንተስ ለወገኖች፣ ለእህቶች፣ በአካባቢ ላሉ ለጎረቤቶች ስደት እንዲመለሱ ትፈቅዳለህ?
ኧረ በጣም።
እናንተ ስላልተነገራችሁ ነው እንጂ ያደረሰባት ስቃይና ፈተና እኔ እዚህ ጋር ባሳይ ራስህን ይዘታል።
አይቻለሁኝ እኮ የሆነ ወንድም ልኮልን አይቻለሁ።
አዎ፣ ፌስቡክ ላይ።
እሱ ላይ እጇ ምናምን በርዞ ማለት ነው። በጣም ነው የተሰማኝ ወላሂ።
በጣም። ስለዚህ እባክህን እባካችሁን እና ሌላ የምትለው ነገር አለ ስለ እኔም ስለ እሷም ስለ ኢትዮጵያ ሕዝብ?
እኔ ሌላ ነገር ምንም እላለሁ። አንተን በጣም አላህ ጀዛህን አላህ ይክፈልልህ።
አሚን አሚን።
በጣም ነው የምናመሰግነው።
አሚን።
በጣም እንደ ወላሂ ውለታህን በጣም አላህ ይክፈልህ። እኛ ምንም የምንከፍለው ነገር የለም።
አሚን።
አላህ ይክፈልህ ውለታህን።
አሚን።
እንጂ ሌላ ነገር ምንም የምንለው ነገር የለም ወላሂ።
አሚን።
በጣም እንደው እንደዚህ እንዲህ ያለ ውለታ የለም።
ዱዓ አድርጉልኝ። አሚን። ዱዓ አድርጉልኝ።
ራሱ ይሄን አሁን ራሱ አክብረህን ስለመጣ ወላሂ አላህ
አላህ ያክብርህ።
አላህ ይጨምርልህ ወላሂ።
አሚን አሚን። እንግዲህ ያው መዲናም በሰላም ገብታለች። የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እኛ ፍቅር ነን፣ እኛ ሰላም ነን፣ እኛ ደስታ ነን። ሙስሊም ክርስቲያን፣ ኦሮሞ ትግሬ፣ አማራ ኦሮሞ የሚባል ነገር የለም። በእኛ ኢትዮጵያዊነት አንድ ነው። ፍቅር ነን፣ ሰላም ነን። ብንተባበር ብንተጋገዝ አላህም ፈጣሪም ያግዘናል። ዝም ብለን የምንነቋቆር ግን ትርፉ ምንድን ነው? ሞትና ስቃይ ነው። ስለዚህ ወዳችኋለሁ፣ አከብራችኋለሁ። እህታችን እንኳን በሰላም ገባሽ፣ በደህና ዋሉ።